ይህን ያህል መስዋዕትነትም አይከፍላትም ነበር።
አደይ እኮ እዛ ቤዛ ጠፋሽ ብላ እየተጨናነቀች እኮ ነው።
አለልኝ ማለት እሱ ነው። አደይ ነው የሚፈልጋት።
የምትሰራው ስራ ምንድን ነው?
ሌባ ነኝ።
ምን?
ምን አዲስ ነገር ተገኘ? በይ።
አደይ የት እንዳለች አውቃለሁ።
ያማል እንዴ አንተ በሽተኛ ነህ?
ከገበሬ በላይ ሀብታም አለ እንዴ?
አደይ መሆኗን ረስተሽ ነው? እኔ እኮ በአደይ ቀልድ አላውቅም። ይሄን አታውቂም?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ወደ ልታመልጭ ነው?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ቤዛ፣ ቤዛ፣ ምን እያደረግሽ ነው? አለልኝ፣ አለልኝ፣ ልቀቀኝ፣ ልቀቀኝ! እኔ የትም መሄድ አልፈልግም። ልቀቀኝ፣ ልቀቀኝ! ቤዛ፣ ምን እያደረግሽ ነው?
ተኝቼ ነበር። ምነው በዛው ጠፋሽ?
ለማንኛውም እንግዳ ይዤልሽ መጥቻለሁ። እንግዳችን ግባ።
የምን እንግዳ ነው?
ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። አደይ ክፍል 84 ተለቋል ውዶቼ። እንግዲህ ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ በቅንነት። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። እንግዲህ ውድ የቻናል ቤተሰቦች ቪዲዮን እስከ መጨረሻው እዩት። አደይ ተይዛለች። ማናት ቤዛ እንግዲህ አሳልፋ ሰጣታለች ለጫኔ ጓደኛ፣ ጫኔ ነው የሚባለው።
ጋር ስራ ደመ ከአሁን በኋላ እየሰራው መኖር አለብኝ።
ምንድን ነው ደግሞ የምትጀምረው? መጀመሪያ መች ካኩኩሉ ጨዋታ ነፃ ወጣና ነው ስራ የምትጀምረው? በዛ ላይ ስራ ላንተ አይሆንም።
እሱ ምንድን ነው ለእኔ የማይሆነው?
አይሽ ወንድምህን ትተኸው እንደሄድከው መሰለህ። አሁን ይኸውልህ በጣም ብዙ ነገሮች ተቀያይረዋል።
ከዚህ ሁሉ ለምን ወደ ቀያችን ገብተን እያረስካት ኖሮም ደመ እዚህ በከተማ ኖሮ እንደዚህ አሳረን ከምትበላ።
ከዚህ በኋላ ወደዛ ቀዬ መመለስ ለእኔ በጣም ከባድ ነው። ለምን እንደወጣው እያወቅህ በቃ ከዚህ በኋላ ብቻ የምትሄድ ቅር ይላል። እኔ በዚህ ጋር ልቀይስ።
ኧረ አሁንም ደረስኩ። ሂድ በቃ።
በቃ ቻው ወንድሜ፣ ራስን ጠብቅሽ።
እሺ በል። እሺ እሺ። ምን እየሰራ ይሆን ይሄ ልጅ? እኔ እኮ ደግሞ
ቤዛ፣ አደይ አሁንም አንቺ ጋር ናት እንዴ?
አዎ ፍቅር፣ እኔ ጋር ነች። እኔ እኮ ለአንቺ ወሳኝ ሰው ነኝ የምልሽ በምክንያት ነው።
በመጀመሪያ ግን ሰውየውን ፈልገን ማግኘት ይኖርብናል።
አዎ፣ አደይን አሳልፈን እንሰጠዋለን። አንቺ የሚጠበቅብሽ ሰውየውን መፈለግ ብቻ ነው።
እሺ እፈልገዋለሁ።
ደግሞ ስለ ብር ጉዳይ ለብቻሽ እንዳታወሪው።
የምን ብር?
እንዴ? አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ምን? አደይን ልንሸጥለት ነው?
እንዴ? ታዲያ እኔ እዚህ ድረስ የመጣሁት ለእሱ አስቤለት ይመስልሻል? እኛ አደይን እንሰጠዋለን፣ እሱ ደግሞ ጥሩ ብር ይሰጠናል። ጥሩ ብር የማይሰጠን ከሆነ ደግሞ አደይን ማግኘት ይርሰው።
ስለዚህ አደይን ከዚህ ቤት ማስወጣት ብቻ ሳይሆን ገንዘብ የምናገኝባታለን ማለት ነው።
አዎ ፍቅር፣ ነቃ በይ አትፍዘዢ። ያንን ሰው ጎድተሽ መጥፎ መባልሽ ካልቀረ መጠቀም ያለብሽን ነገር ተጠቀሚ።
እሺ ቤዛ፣ ተስማምተናል።
በጣም ጥሩ። ስለዚህ ሰውየው እስኪገኝ ድረስ እዚህ መቆየት ይችላሉ ማለት ነው።
ትችያለሽ።
አዎ ፍቅር፣ የገባበት ገብተሽ ሰውየውን ፈልገሽ ማግኘት አለብሽ።
እሺ ቤዛ።
ታዲያ እዚህ ቁጭ ብለሽ ምን ትሰሪያለሽ? ተንቀሳቀሽ እንጂ።
ተረጋጊ እንጂ ሰውየውን ፈልጌ ያገኘዋለሁ። ነገር ግን አንቺን እንዴት ላምንሽ እችላለሁ?
እንዴ ከዚህ በፊት ክጄሻለሁ እንዴ?
አይ።
ስለዚህ እኔ መጠራጠር የለብሽም። አደይም ለመጨረሻ ጊዜ ሰውየው ይዟት ይሄዳል። ሁሉም ነገር ሰላም ይሆናል።
ዛሬ ጥሩ ነገር ነው ወደ ቤቴ ይዘሽ የመጣሽው።
ወሬው በኋላ አይደርስም ፍቅር።
እሺ፣ ግን ተጠንቀቂ። ሊዱም ሆነች ዴቭ ማወቅ የለባቸው።
ለእሱ አታስቢ ፍቅር፣ እኔ ይሄን ያህል ሞኝ አይደለሁም። ግን ሊዱ የት ናት? ስታይኝ እንድትጋትተኝ አልፈልግም።
ማንም አያገባውም ቤዛ፣ ፈታ በይ። መጀመሪያ የአደይን ጉዳይ እንጨርስ።
እሺ።
እንግዲህ ውድ የቻናሌ ቤተሰቦች ባለፈው ክፍል ያቆመው ያው እንትና አሹና ዲያመንድ ለጓደኛው እንትን ሱፍ አዘጋጅቶ ገዝቶ ይዟል በእጁና አሹ ሊሸኘው ሲል ነው የሚያቆም ነበር። ከዛ እየሸኘው እንዳለ ይሄን ያገኙታል ማለት ነው የጫኔን ጓደኛ እና ከዛ በኋላ ደንግጠው እንደገና እየሮጠ ደንግጦ በመረጋጋት ይዞት ይሮጥና ከዛ በኋላ የሆነ ቦታ ቁጭ ብለው ያወራሉና አሹ ደግሞ ለምንድን ነው የምደነግጥ? ምን ሆነ ነው? ምን አይተህ ነው ሲለው ፖሊስ ብሎ ነግሮታል ዲያመንድ። ከዛ አሹ ደግሞ ያው በጣም ተቆጣው ማለት ነው። ምክንያቱም
እንዴ የት ሄደች? አንቺ ምን ቸገረሽ? በርሽን ቆልፈሽ ቁጭ በይ። ይኸውልሽ አደይ፣ እሷ መሆኗን ሳታረጋግጪ ለማንም ሰው በር እንዳትከፍቺ። እዚህ ምን አዲስ ነገር እንዳለ አጣርቼ እነግርሻለሁ። በቃ አንቺ አትጨነቅ እሺ። እሺ አደይ፣ እደውልልሻለሁ። በቃ እሺ፣ ቻው።
ምንድን ነው እሱ?
ቤዛ ቤቱን ትተውታለች።
ምን የምርሽን ነው?
አዎ የላ የሆነ ነገር አስባ ነው እንጂማ ቤቷን ትታ የት አባቷ ትሄዳለች። በቃ የላ እኔ ልሂድ።
ወዴት ነው?
እነ ሮማን ጋር ደርሼ ልምጣ።
እሺ ለልዬ፣ እባክሽ ግን ተጠንቀቂ። አክስትሽ የዛቱብሽን አትርሺ።
አልረሳሁትም፣ እጠነቀቃለሁ። እሺ መጣሁ በቃ።
መቼ ነው ምርቃት?
የዛሬ ሳምንት ነው። ነገር ግን እህቴ ብር አላከችም። ምን እንደማደርግ አላውቅም።
ባለፈው የሰጠውን ብር ምን አድርገብን?
እሱንማ ከፍያለሁ። አሁን የሱፍ መከራያ ብር ነው ያጡት። እሱን ደግሞ ከየት እንደማመጣ ጨንቆኛል። ዳይመንድ
ያዝ።
ምንድን ነው?
መቼስ በቲሸርትና በጅንስ ሱሪ ይመረቃሉ ብለህ አታስብም አይደል?
እኔ አላምንም ዳይመንድ። ቆይ ከየት አምጥቶ ነው?
እኔ እኮ ዳይመንድ ነኝ። ይኸውልህ ጀግና ወንድም ነው ያለ። ቀላል ሰው መስልያለሁ።
ብቻ ዘርፌ ነው እንዳትለኝ።
አይ የለ እንትን የተራራ ወጥቼ ዳገት ቁልቁለቱን ወርጄ ላቤን ጠፍ አድርጌ ነው የገዛሁልህ። ቀልደኛ ሙድ እያስክ ነው።
ቆይ ግን ጫማና ኮትስ?
ምክንያቱም አሹ እንትን ደመቀ ሌባ እንደሆነ እየሰረቀ እንደሚያመጣ ብር ምናምን ሲነግረው አሹ በጣም ነው የደነገጠውና እኔ እንዴት ነው ያሳቀኝ በጣም እና በጣም የደነገጠው። ከዛ ከመደንገጡ አኳያ ያው በጣም ተቆጥቶት ምን ብሎት ነው የሄደው ማለት ነው። እንግዲህ ሮማንና አሹ ደግሞ ያው ፍቅር የያዛቸው ይመስላሉ ካወራራቸው ማለት ነው። ለማንኛውም እንደዛ ነው እንትና እነ ዳያመንድ ደግሞ ሊልዬን ያስፈራሯት ነው። ለጫኔ ነው ወስዶ የሚደረሽ እያሉ ያስፈራሯታል። መንገድ ለመንገድ ስትሄጂ ራሽን ጠብቂ፣ ለጫኔ ወስደው እንዳይድሮሽ እያለ እንትን ይላታል ማለት ነው። ያስፈራሯታል ማለት ነው። እሷም አልወጣም ከቤት በማለት እያስቸገራቸው ትገኛለች።
አዎ እሱማ በሰላም ነው። ምን ሴቶች የሚበጃችሁን መች ታውቃላችሁ ብለሽ ነው
ማለት?
ይቺ አደይ የሚሏት ይኸውልሽ ታባቷ ተጣልታ ኮበለለኝ። ምን የመሰለ የጌታ ልጅ ታጭቶላት እምቢ አላገባም አለች። ይቺ ሮማን ደግሞ አሸናፊን ተከትላ ነው የመጣችው።
እርሶ የሮማን?
እኔማ አስታራቂ ነኝ፣ ላስታርቃቸው ነበር የመጣሁትኝ። ግን አንቺን ሳይሽ እናቴ የሰው ሚስት ፍለጋ መንከራተቴን ለበጎ ነው አልኩትኝ።
እንዴት?
ውበትሽ ከሩቅ ነው የሳበኝ።
ኧረ የማን ውበት?
ቤት አቤት አቤት አቤት! እንዴት እንዴት ነው የምታምሪው አንቺ!
አመሰግናለሁ። ለማንኛውም አሁን መሄድ አለብኝ። ደግሞ የሚፈልጓትን ሴት ካላገኟት ለምን ወደ መጡበት አይሄዱም? እዚህ ምን ይሰራሉ?
አሁንም አንቺን አይቼ ወዴት እሄዳለሁ ብለሽ ነው? ደግሞ ከሌላ ቦታ መምጣቴን በምን አወቅሽ? በይ።
አይ ማለቴ ያው ያስታውቃሉ።
ቆንጅት፣ ታዲያ እንደው የሰው ሀገር ሰው መሆኔን ከተረዳሽ ቤትሽ ወስደሽ አትጋብዥኝም?
ይቅርታ በጣም ባለቤቴ ሰው ሲመጣ አይወድም። አንተም ከሚመሽብህ በጊዜ ወደ መጣበት ተመለስ።
እኔማ እነሱን ሳላገኝ አልመለስም።
ለምን?
ጫኔና ያደይ አባት ይገሉኛል። ግዴታ አንዳቸውን አንጠልጥዬ ነው መመለስ ያለብኝ።
በቃ እኔ ልሂድ። እንዴ እጄ ልቀቀኝ።
እንደው
እዚህ ሜዳ ላይ ዝም ብለሽ ትተሽኝ ትሄጂ?
ቆየት ታውቀኛለህ? ምኑ የባሰበት ነው? በእናታችሁ ልቀቀኝ አሁን። ልክስክስ። እሺ ምን ይመስላል?
ኧረ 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 እንደ ቅጥነትሽ ሳይሽ እኮ እንደው ሴት ልጅ መስለሽኝ።
እንግዲህ ሊዲያ አልወጣም በማለት እምቢ ስትላቸው ዴቭ መጥቶ ወሰዳት ማለት ነው። ዴቭ መጥቶ ከወሰዳት በኋላ ሊዲያን ሊሊዬ ደግሞ አዳይን ሄጄ መጠየቅ አለብኝ ማለት እናሹን ሄጄ መጠየቅ አለብኝ በማለት ስትሄድ መንገድ ላይ ይህን የሚፈልጋቸውን ሰውዬ አግኝተው ያው አናግሯታል ማለት ነው። እና ስለነሱ ስለናደይ ስለናሹ ሲጠይቃት እሷ ደግሞ አላቃቸውም በፍጹም፣ ግን አንተ ካጣሃቸው ለምን እዚህ ትቀመጣለህ በማለት ምላሽ ሰጥታለች ማለት ነው። ከዛ እንዴት አወቅሽ ከሩቅ መምጣቴን ሲላት አይ እንዲሁ ጠርጥሬ ነው ምናምን በማለት ያው መልስ ሰጣለች ማለት ነው። ጎበዝና ሊልዬ። ከዛ መሄዳ ደግሞ እነ ሮማን እናሹን አበረታታቸው ተመልሳለች ማለት ነው።
እሺ ቆይ አንቺ ምን አለሽ?
አረ ሮማን ሰው የሆነ ባለጌ ነገር ነው። አሬንና እናንተን እንደማውቃችሁና እንደማላውቃችሁ ጠየቀኝ።
ወይ ጉድ! እሺ አሁን እንደሚሻለው እኔማ የደመቀ ነው ጉድ የሰራኝ። እሱ ነው ሰፈር ለሰፈር ይዞኝ እየጎተተ እዚህ ሁሉ ጉድ ውስጥ ያስገባኝ እንጂማ እኔን ማን ይለየኛል? ተሸፋፍኜ እየሄድኩ ጫኔ ሆንኩ አሾንኩ ሚለየኝ አልነበረም።
ይኸውላችሁ አሁን የሆነ ሆኗል። ከዚህ በኋላ ለሚሆነው ነገር መጠንቀቅ ነው ያለባችሁ።
ምኑን ተጠነቀቅ ነው ለሊ? አሁንማ ይኸው በቃ ደጃችን ደርሷል እኮ።
ሮማን ተረጋጊ እንዴ። ሲጀመር ከዚህ ካልወጣችሁ የሰፈሩ ሰው ስለማያውቃችሁ ማንም ሰው አይለያችሁም። አሹ አንተም ብትሆን ተጠንቀቅ። ደግሞ እኔ ስወጣ አሁን ስለማየው መኖሩን አለመኖሩን check አድርጌ እነግራችኋለሁ።
እሺ ሮማኔ፣ ለሊ እውነቷን ነው። አንቺ አትጨነቂ።
ሮሚ እባክሽ እንደዛ አትሁኚ። በሆድሽ ጽንስ
እንግዲህ ቤዛ አደይን እያሰቃየቻት ትገኛለች። ያው ቤዛ ደግሞ ከቤት ካወጣች በጣም ብዙ ቀናቶች አሳልፋለች። አደይም ተጨንቃ እያለች የት ሄዳ ነው ሴትዮ የት ሄዳ ነች ልጅ እያለች እየተጨነቀች እያለ ያው ለሊም እየደወለች ስትነግራን ነበረ። ነገር ግን እሷ ስራን እየሰራች ነው። ከፍቅር ጋር መታ ይህን ሰውዬ የሚፈልጋትን ሰውዬ ፍቅር እንድትፈልግ አደረገች እና ያው በስተመጨረሻ አሳልፋ ሰጣታለች ማለት ነው። ነገር ግን እነ ዴቭም ራሱ አልጠረጠሩም፣ እንደዛ አላሰቡም ነበር እና ነገር ግን ያው ቤዛ በስተመጨረሻ አሳልፋ ሰጣታለች ማለት ነው። ከዛም ፍቅርን እንዳልኩሽ ፈልጊ እንስማማ ፈልጊና አምጪ፣ ከዛም ደግሞ ሰውየውን ብር እንቀበለዋለን ዝም ብለን አንሰጠውም በማለት ከፍቅር ጋር ተስማምተው ፍቅር ደግሞ ፈልጋ ፈልጋ ልክ አደይን አናግሮ ዞር ሲል አገኘችው ማለት ነው ሰውየውንና ያው እንደምታገናኘው ምናምን ነግረዋለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የዛሬው ክፍል ይመስል ነበር። ያው ቪዲዮን እስከ መጨረሻው ማየት ትችላላችሁ፣ ምክንያቱም ደቂቃ አስገብቻለሁ። ለቻናሌ ደግሞ አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ ቤተሰቦች ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። በስተመጨረሻም እንግዲህ አደይ ተይዛለች። ያው እንትኑን መጀመሪያ ላይ ደቂቃውን መጀመሪያ ላይ አስቀድሜላችኋለሁ እንዴት እንደተያዘች። So like share አድርጉ።